ቅዳሜ ናት ብለው ከጎንደር፣ ከአዲስ አበባ፣ ከተለያየ አካባቢ ግራና ቀኝ መጡልን። እኛም ደስ አለን። ሰላምታችንን አስቀድመን ይኸው ጀመርን። አብሬ ጸጌ እንደምን አላችሁ? ግራ ቀኞች እንደምን ናችሁ?
አለን።
ጤና ይስጥልን፣ እንደምን ናችሁ? ቅዳሜ መጣን ልናያችሁ። ጤና ይስጥልን እንደምን ናችሁ? ኢቢኤስ መጣን ልናያችሁ።
በያላችሁበት እንዴት ናችሁ? መልዕክቱን ብቻ መልዕክቱን ውሰጂ።
ጸጌ ግምገማ እንዳገመግሚ
ግምገማ አንተ በኋላ ድምፅ ያለው ሰው
ስለማልችል እኮ ነው ያቅተኛል። በቃ መስማት ያቅተኛል።
መስማት
ታገሽን እንግዲህ።
ዮናስ ሲዘፍን እኔ ራሴ ስዘፍን የራሴን ድምፅ
መስማት ያቅተኛል።
ጎበዝ።
መስማት ያቅተኛል።
አየህ፣ አስተካከለች፣ አስገባች እራሱ።
እውነት? አዎ። እውነቴን እኮ ነው የምልህ።
ስለዚህ አብረን ዝም እንበል።
ናችሁ? ዝም
ብለን።
እንዴት ናችሁልን ነው ትልቁ ነገር እሱ።
አዎ፣ ዛሬ እንግዲህ ዮኒ እንዳልከው ነው፣ በቤታችን በቅዳሜ ከሰዓት ስቱዲዮ እንግዶቻችን መጥተዋል። ሲመጡ ደግሞ በባዶ እጃቸውን አይደለም። አገልግል አይቻለሁ እዛ ጋር
አዎ።
ደስ አለኝ ሳየው።
አይደለ?
እኔ ግን ከእሱ አይደለም ያየሁት፣ እውነት ከእሱ አይደለም።
ያቺ ነገር
አሁን እንዲያውም እሱን ሳየው ምንድን ነው የመጣልኝ፣ እናቶቻችን መሶብ ሰፌድ ይሰፉ ነበረ አይደለ? በደንብ አይደል? ዳንቴል ቤት ውስጥ እኛም ብንሆን እንሰራ ነበረ። እናንተ ግን ምንድን ነው የምትሰሩት?
እሱ ሹራብ ሹራብ።
እኛ ሰርታል።
ኧረ አትሰሩም።
አዎ፣ ሰራው ግን I'm sorry፣ እውነት እንደዚህ ሲሰራ ይቻላል። ሹራብ እንደዚህ ሙሉ የፊቱ ወይ የኋላው part ሰፊ አይደለ? እና እዚህ ጋር ረጃጅሙ ኪሮሽ በዚህና በዚህ እንደዚህ እንደዚህ ሰራ።
እኮ ኪሮሻ ወንዶች?
ወንዶች።
ኧረ ሴቶች ሰሩ ነው።
ማርያምን።
ለማስደገፊያ ተጠቅመው ነው አንተን አልገባኝም።
አይ እውነቱን ነው።
ሹራብ የሚሰራበት ኪሮሹ ረጃጅም ነው ያኛው። ለምን ሰፊ ነው የፊትና የኋላ ሲሆን፣ ኪሮሽ ደግሞ ትንሿ ደግሞ አለች ዳንቴል የምትሰራባት።
አለኛ ቤት እንደዚህ ረጅም አይደለ?
በቃ ተሰርቷል።
ጫፉ ሹል አላ ተሰርቷል።
በቃ ቤታችሁ እና
ለምን አነሳሽ?
ምን ለማለት ፈልጌ ነው፣ አሁን በፊት እንደው በየቤቱ በሚባል ደረጃ አይደለ ወጣት ሴቶች የሚሰሩት በቃ የቤት ስራ አለ። ቤት ውስጥ ሲኮን ዳንቴል ወይ አቡጀዴ ላይ ጥቅስ ሊሆን ይችላል፣ የተለያየ ነገር ሰፌድም እንደዛ ብቻ አይደለ። አያቶቻችን ደግሞ ሲፈትሉ አስታውሳለሁ። እኔ አያቴ ይሄ ጥጥ ጋቢ ምናምን መስራት ማለት ነው። አሁን ግን ለሆነ ለባለሙያዎች ብቻ የተተወ ይመስላል በየቤቱ የነበረ ነገር ማለት ነው። አስታውሳለሁኝ ወንዶችም ምንድን ነው?
መቋጨት እርግብ ማርባት።
እርግብ አይደለ እርግብ እርግብ ማርባት እንደዛ እንደዛ ነበር ብቻ አሁን የለም አይደል አለ።
አርብቻለሁ።
ከተማ አካባቢ ብዙ ላይ ታይ ይችላል። እርግጥ አሁን እርግብ ማርባት ላልሽው የካ ሚካኤል ልጆች የታወቁ ናቸው። በዚህ አዲስ አበባ ውስጥ አሁንም።
አሁንም።
አዎ፣ የካ ሚካኤል እኮ የታወቀ እኮ ነው። ከጥምቀት በኋላ በጣም ይታወቃል። እርግብ ሁሉም ይዘው የሚለቁበት scene አለ። እንደውም በጣም የሚታወቁበት ግን ይሄ ፈትሉ ምኑ እንዳልሽ ምናልባት ከተማ አካባቢ ብዙ ላይኖር ይችል ይሆናል። ስፌቱ ምኑ ምኑ የእጅ ስራ የሚባል ትምህርት ነው ተምሬያለሁ። እኔ ጊዜ ነበር እንግዲህ እጅ ስራ አልተማራችሁም፣ አልደረሳችሁበትም? እና ዳንቴል እንማራለን፣ ብዙ ነገሮች እጅ ስራ የሚባለው ትምህርት ውስጥ እንማር ነበር። እና እኔ ኪሮሽ ይችል ነበር፣ ዳንቴል ትንሿ።
የስዕል period እና የሙዚቃ period አስታውሳለሁ።
እኛ እሱን ነው የምናውቀው።
እናንተ የ20ኛው ክፍለ ዘመን በጣም ተላለፈ።
ብዙ አንራራቅም።
አይ አሁን ያላችሁትን አይነት ሙያ እኔ አሁን ቤት እኔ ራሴ የማስታውሰው በፊት ቤት ጥጥ ሲፈተል ትዝ ይለኛል፣ ሹራብ ሲሰራም ትዝ ይለኛል። እናቴ እንደዚህ አይነት ነገሮች ስታደርግ ግን ለ next ከስር ላሉ ልጆች የማስተላለፉ ነገር በፊትም የዛን ያክል አልነበረም እና አሁን ያለ ሰው ነጠላ ራሱ ከገዛ በኋላ ከገበያ ለሚቋጭ ሰው ነው የሚሰጠው። አንገቱ ላይ ቁጭ አድርጎ ዝም ብሎ ሌላ ስራ እየሰራ ነጠላ የሚቋጩ ሰዎች አሉ። ያ ያ ነገር እንዳልሽው አሁን የለም። ግን ስታያቸው አሁን ዋጋቸውም እኮ አሁን ጨምሯል በጣም። በፊት አሁን ዝም ብሎ ይገዛል ስንደዶ ምንም ከገበያ ይገዛና ቡና ሲፈላ ምንም ሲልም እዛው እያረጠቡ ምናምን የመስፋት ልምድ ሰብሰብ ብሎ እንደዚህ አይነት ነገሮችን የማድረግ ልምድ የተሰራው ነው የሚገዛው እና እሱም ዋጋው ጨምሯል።
አሁን የተሰራው ነው የምትገዛው እንጂ
በጣም ዋጋው ጨምሯል። ለምን
ቁጭ ብለህ እንደዚህ ሰፌድ መስፋት እኔ እንጃ በየቤቱ
ከተማ አካባቢ ነው ብዙ ላይኖር የሚችለው። ያው እኮ ነው የምንገዛው ራሱ ተሰርቶ አይደለም የሚመጣው
ነው እኮ። ምን ልልህ ፈልጌ መሰለህ፣ ለሆኑ ባለሙያዎች እንደ ስራ ሆኖ እንዲሸጥ ተደርጎ ብቻ ንግድ ሆኗል እንጂ በየቤቱ ሰው ልክ
ብዙ አይታይም። የሴት ልጅ ባለሙያነቷን ራሱ መለኪያ ነበር አይደል? ራሱ የሴት ልጅ ባለሙያ አሁን ይሄ ምንድን ነበር የሚባለው? ለመልስ ነው ለሰርግ የሚሄደው ነገርየው?
አገልግል መሶብ ወርቅ።
መሶብ ወርቅ አይደለ? ይሄ የሴት ራሱ እኮ ክብሯ ነው ይባላል።
መሶብ ወርቅ ገንዘብ መሰብሰቢያ አይደል?
No, አዎ ትንሿ ነች እሷ። አቦ እሷ እኮ ልክ ነሽ አቦ።
እኮ ሰርግ ሲሆን
ግራና ቀኝ እኮ ይደረጋል። ከዛ ሰርግ ቤት ትሄዳለህ ከባለቤት ጋር እንደዚህ ባለቤት ይዘህ ከዛ እንትኗ ላይ ጣል አድርገህ ሞሰብ ወርቋ ላይ ከዛ ይመዘገባል ስም አይደለ?
ይሄ መቆም አያስፈልግም።
አዎ።
አንድ ሰርግ ትዝ ይላል።
በጣም ደስ ይላል ግን።
አይ፣ በጣም አሪፍ ልምድ ነው። ትዝ ይላል አንድ ሰርግ እኔ እናንተ ራቅ ብለን ሄደን አንድ ሰርግ ላይ በስርዓት ደብተር ይዘው የሚጽፉ ሰው ነበሩ።
ከዛ ተመልሳችሁ ወጣችሁ ሰምቻለሁ። መዋጮ እንዳለ ወስዳችሁ።
ዮኒማ መድረክ መሪ ነበር። ዮኒ መድረክ መሪ ነበር። ወደ ጊኒር ሂደን ትዝ ይላል። በጣም
ጊኒራው
እና በጣም ርቀት ነው የሄድነው እና እየተጻፈ ነው የሚበላው። ሙሽራ ገባ አልገባ ችግር የለውም። ብፌ ያለ ራሱን የቻለ የተስተናጋጅ፣ ሙሽራው አርፍዶ ቢመጣም የራሱ ብፌ ያለው፣ እነዛ ተስተናጋጆቹ ከዛኛው ላይ ነው የሚበሉት እና ስም ይጻፋል። 300 ብር 200 ብር ሰው እየሰጠ እና በጣም ሩቅ መንገድ ነው የሄድነው። ከአዲስ አበባ ረጅም ነው ጊኒር እንግዲህ ስንሄድና ስንመለስ ትዝ ይላል አንድ ጓደኛችን ብትፈታት እኔ አልፈታህም አለው።
እዛ ድረስ።
እዛ ድረስ
እውነት ነው።
አንተ ብትፈታት እኔ አልፋታህም አለው።
ይሄ ደስ ይላል።
እና በጣም ደስ የሚል እንትን ነው።
ደግነቱ ከብደው በጣም እውነት ነው።
እዛ ደስ የሚል ልምድ ነው ያየ ነው እዛ። ለምን ለሙሽራ ቤተሰቦች ብዙ ወጪ ነው የሚያወጡትና ያንን ወጪያቸውን ለመጋራት ሁሉም ሰው የራሱን የተወሰነ ነገር ያደርጋል እና የሆነ ነገር ይሸፍናል።
አዎ ምንድን ነው ዮኒ ብዙ ጊዜ የምትጠቀማት ቃላት አለች፣ የዘመን ፋሽን ትላለህ እና አንድ ዘመን ላይ የሆነ ትውልድ ተመሳሳይ እድሜ ላይ ያለ ሊሆን ይችላል የሚያደርገው መልካም ነገር ብዬ ከማስባቸው ነገሮች አንዱ ነው።
በጣም።
ቤቱ ውስጥ ነው የምትበቃ የምትሰራው ለራስህ፣ ለሶፋ የሚሆን ለአልጋ የሚሆን ለራስ ለልብስ የሚሆን የምታደርገው የምትሰራው ነገር ራስህ ነው የምትሰራው ቁጭ ብለህ። አያቶቻችን ልክ ፈትሉን፣ ጋቢውን፣ ነጠላውን ራሳቸው እንደሚሰሩት ማለት ነው። እና ይሄንን ሳይ እሱ ትዝ አለኝ። አሁን ምንድን ነው ልማዳችን ወይም ደግሞ ይሄ ትውልድ ምንድን ነው ልማዱ ብዬ አሰብኩኝ።
አላልኩም። ዝም ብዬ እንዲህ እንዲህ ያልኩት።
እውነት ምንድን ነው ብዬ አሰብኩ። በእጅ የሚሰራ
መጥፎ ልምድ ነው።
አይ እንትን ነው ግን እኔ አሁን ለምሳሌ ሽምግልናም በፊት ሲኬድ ለጋብቻ ምናምን ልጃችን ትፈትላለች፣ ዶሮ ትችላለች፣ እንደ criteria የሚቀመጡ ነገሮች ነበሩ አይደለ?
የሴት ሙያ።
የሴት ልጅ አሁን በቃ ክብሯን የጠበቀች ነች፣ ይሄን ይሄን ትችላለች ይባላል አይደለ?
ቅድምም ብያለሁ። የአብርሽ ጫማ ሁሌ ይታወቃል። ሁሌ neat ነው። ሁሌ አዲስ ጫማ ገዛ እለዋለሁ ሁሌ። እና እንደው የምታገባ ልጅ እንደው በእናትህ በጣም እንደው ንጽህና የምትወድ ካልሆነች እያልኩ ፈርቼልሻለሁ፣ ፈርቼልሻለሁ፣ የአብርሽ ፈርቼልሻለሁ። እውነት በጣም ነው የምፈራላት።
ዮኒ በዚህ አይነት አዎ፣ ዮኒ በዚህ አይነት ለአብርሽ ሽምግልና ከተላክ ምን አለው ከተባልክ ንጹህ ጫማ ነው።
Neat ነው በቃ። አብሽር። ስለዚህ ብሩሽ ክሬም ምናምን ይዛ ትግባ። ብሩሽ ክሬም ይዛ ትግባ። ወይ ጉድ!
ወይ ዛሬ።
እናንተ አንድ ጥያቄ ብቻ ልጠይቅ ሳረሳ፣ ያልተቋጨ ጋቢ ቤት ውስጥ አይቀመጥም ይባላል።
ለምን?
እኮ አላውቅም ሲባል ነው የሰማው። ለምን እንደሆነ እንደው አጋጣሚ የሚያውቅ ሰው
የሚያውቅ ሰው ካለ እዚህ።
ታውቃላችሁ? እኔ አላውቅም።
ያልተቋጨ
ያልተቋጨ ጋቢ ቤት ውስጥ አይቀመጥም ይባላል። ጥሩ ነው እንዴ? አውጡት፣ አውጡት፣ አውጡት!
እና okay፣ ነጋዴዎቹ ሱቅ ጥለው ስለሚሄዱ
መኖሪያ ቤት ውስጥ ይመስላል። መኖሪያ
ብትን ጨርቅም ቤት ውስጥ አይቀመጥም ሳይሰፋ።
እሺ።
ሰምታችኋል። ነገሩ ትልልቅ ሰዎች ሊያውቁት ይችላሉ። እኔ ዛሬ ነው የሰማሁት። ግን አይ ትልልቅ ሰዎች እኔ በሚሉት ነገር እኔ አምናለሁ።
ጨርቅና ያልተቋጨ ጋቢ።
እውነት አምናለሁ።
አዎ፣ ምክንያት ይኖራቸዋል።
አዎ።
ምን አለው አሉ?
ንጹህ ጫማ አለው።
አብርሽ እውነት I like him, man. I like him, man.
ዛሬ ቀናት
ይሁን እንዳልክ ሽማግሌ
ሰርቼላታለሁ። በቃ በንጽህና ንጹህ።
አይ ሁሉም ሰው ያለውን ነገር አጽድቶ ምን ብሎ መልበስ ያለበት ብዬ ነው የማስበው። ስለ እረፍት ቀናችሁ ትንሽ እናንሳ እስኪ። የእረፍት ቀናችሁ እንዴት እንዳሳለፋችሁ እናንሳ። እኔ አሁን ከጓደኞቼ ጋር ነው የማሳልፈው ብዙ ጊዜ። ጠዋቱን በኳስ ጀምራለሁ። ከዛ በኋላ የተቀረውን ጊዜ ከጓደኞቼ ጋር walk እያደረግን የተለያዩ ነገሮች እያደረግን ነው የምናሳልፈው እና እናንተ ቤተሰብ እንዳለው ሰው እንደ ቤተሰብ እንዴት ነው የምታሳልፉት?
እኔ መቼም ከ20 ደቂቃ ከሰጣችሁ ነው እንጂ
20 በቃ።
እኔ በዚህ ሳምንት ሆኖልኝ በጣም የምመኘውን ነገር ነው የሆነልኝ፣ እግዚአብሔር በሚያውቀው።
እሁድ ዕለት ከጠዋቱ 4 ሰዓት እስከ ማታ 6 ሰዓት ነው ምናምን አብረን ነበር። ኪኪ በሌለችበት አብረን ነበር እና ልጆቹ ምንም የቀረኝ ነገር የለም ያለኝ ነው። እና ምንድን ነው የገባኝ ነገር አባቴ እንደ ዛሬ ደስ ብሎን አያውቅም ማለት ትልቁ እና ግን በእያንዳንዱ ጨዋታቸው መካከል ኪኪ እናታችን ብትኖር እማዬ ብትኖር ይሉ ነበር። የእሷ ለመኖር አጉድሎናል። በእርግጥ ሌላ ጉዳይ ስለነበራት ግን እኔ በጣም የተሳካልኝ ከሁሉም ይሄ ነው።
ወጣ ብላ ነው?
በቃ አዲስ አበባ ምንም የቀረ የለም፣ ሰልፊ ነው ሰልፊ ነው። ያው
ይዛቸው ወጥተህ ነው እንዴ? እኔ እኮ ቤት ውስጥ ቁጭ ብላችሁ
በቁምጣ ነው አልኩሽ። ቤት ውስጥ
ቤት ቢሆን 12 ሰዓት አስተኝተው
ይዛቸው
እውነት አዎ።
ዞር ዞር።
እና ትልቁ ልጄ ደግሞ ያው ይሄ የምግብ ዝግጅት አለን አይደል? እሱ በጣም ይወዳል በእውነት ጥሩ ልጅ ነው።
Cooking፣ አዎ።
ያ ዝግጅት በቴሌቪዥን በቀረበ ሰዓት ተኝቶ ነው የሚያየው። ቴሌቪዥኑ ስር ጠጋ ብሎ ነው የሚያየው። ሰው ምንድን ነው ሰው ባለው በአቅሙ ከልጆች ጋር ጊዜ መስጠት የሚባለው ነገር በጣም መሰረታዊ ነው። አባትነት እውነትም ወይም እናትነት ጊዜ መስጠት መሆኑን የገባኝና ተሳክቶልኛል። በዚሁ በወር አንድ ጊዜ ይኖራቸዋል። ጎበዝ ከሆነ አዎ፣ ጎበዝ
ቃል ተገብቶላል።
እስካሁን አልነበረም ማለት ነው እንደዚህ አይነት ጊዜ።
ከሆነ ቃነተ
አዎ፣ ግን ምን መሰለህ እኮ ዮኒ፣ ዝም ብለህ ስታስበው ልጆች የሆነ እድሜ ላይ የሆነ እድሜ ላይ የሚቆዩት ያችን እድሜ ነው። ያችን ሰዓት ነው የሚያገኙ። ከሆነ እድሜ በኋላ ደግሞ አይፈልጉም፣ እነሱም ላይፈልጉ ይችላሉ። የራሳቸው ጊዜ ይኖራቸዋል። እና ለልጆች ምንም አሰጣቸው መጫወቻ የሆነ ቦታ ብትወስዳቸው ምናምን፣ መጫወቻም ለወረት ነው። የሆነ ጊዜም ያችን ሰዓት ደስ ይላቸዋል። ከምንም በላይ ግን አንተን ይፈልጋሉ።
እውነት ነው።
አዎ። አይ ትልቅ ነገር ነው። አሁን ይህን ያነሳሁበት ምክንያት ምንድን ነው? ተማሪዎች የመጀመሪያ ሴሚስተር ትምህርታቸውን ጨርሰዋል። አሁን ወደ ሁለተኛው እያለፉ ነው እና የነበራቸውን የረፍት ቀን ቤተሰብ በመጠየቅ የሚፈልጉትን ነገር በመጫወት እና ዝግጅት በማድረግ ላይ ነበሩ። አሁን ሁለተኛው ዙር የሚጀምሩበት ነው እና ለሁሉም እንግዲህ ትምህርት ላይ ላሉ ተማሪዎች ባሉበት አሁን ፈተናም እየደረሰ ስለሆነ ለሁሉም መልካም እድል እንላለን። ጠንክራችሁ ተማሪ ያሰቡበት ቦታ ለመድረስ መማር ግድ ስለሆነ ማለት ነው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ቅዳሜን ከሰዓት ስንገባ ይሄን ያህል ካልን ከግራና ከቀኝ የመጡ ዛሬ ደግሞ የቅዳሜን ከሰዓት እንግዶች እንደተለመደው ድምፅ አለ፣ ሙያ አለ፣ ችሎታ ያላቸው ሰዎች አሉና እስኪ እንፈትሽ አይመስልም?
ድምፅ አለ፣
በጣም
ችሎታ ልንፈትሽ ነው። ትዝታ አለች ከጸጊና ከዮኒ ጀርባ። ትዝታ ምን ይዛ ልመታለች የሚለው እናያለን። እንኳን ደህና መጣሽ ትዝታ።
እንኳን ደህና ቆያችሁ።
የማንን ሙዚቃ ነው የምትጫወችልን?
የእመቤት አበራ መንገደኛውማ ልቤ ቀን ያነሰው ሌት ይገሰግሳል ባሳብ ሊመልሰው፣ አስታውሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መች ይነጋል አይኑን ሳላይ፣ ቀኑ መሽቶ ዳምኖ ሰማይ መች ይነጋል አይኑን ሳላይ፣ መንገደኛውማ ልቤ ቀን ያነሰው ሌት ይገሰግሳል ባሳብ ሊመልሰው፣ አስታውሰኝ ዛሬስ አንድ ሰው፣ አስናፈቀኝ ዛሬስ አንድ ሰው፣ ቀኑ መሽቶ ዳምኖ ሰማይ መች ይነጋል አይኑን ሳላይ፣ ቀኑ መሽቶ ዳምኖ ሰማይ መች ይነጋል አይኑን ሳላይ፣ ባዋለኝ ባዋለኝ ምነው ከደረቱ ነሃ ምነው ከደረቱ አልኩኝ ያመጣን ሲጎዳኝ ናፍቆቱ ናሄ ሲቀጣኝ ናፍቆቱ፣ ከአበባም አበባ ንቤ ቀሳሰመው አሄ አሄ ቀሌቱም አይበቃኝ ባስበው ባስበው አሄ አሄ።
ጸጊ በጥሞና ስለተከታተለች።
እኔ ግን የተሰማኝ ምን መሰለህ፣ ድምጿ ምንም ጥያቄ የለውም።
ቆንጆ ነው ድምፅሽ።
ግን የዘፈን ምርጫዋ ግን ከድምጿ ጋር
ልክ እንደ ጌታቸው ካሳ ደግሞ እንትን ታደርጋለች እኮ በእግሯ soundtrack አላት ከታች እና ትቆጥራለች ማለት ነው አይደል? ሙዚቃ rhythm ኡን የሚቆጥሩበት ነው አይደለ? እሱ part በጣም ወድጄዋለሁ።
አሪፍ ነው በጣም።
መናገር የምፈልገው በዚህ አጋጣሚ ከመጣው አይቀር ያው ሙዚቃ ብቻ አይደለም ማለት ሙዚቃ እንትን ለማለት እንደሚቀረኝ አውቃለሁ፣ ግን በስነ ጽሁፍም በጣም ስለምሞክር ራሴ የሰራዋቸው ግጥምና ዜማዎች አሉ። ግጥምና ዜማ እና ሌሎች ግጥሞችን ስነ ጽሁፎችን ጽፋለሁ እና አሪፍ አሪፍ ግጥምና ዜማ በራሴ የሰራዋቸው ስላሉ በዚህ ሙያ ዘርፍ ላይ ያሉ ሰዎች እንዲያግዙኝ ፈቃደኛ ከሆኑ በፍቅር እጠይቃለሁ እና ካገዛችሁኝ ጥሩ ደረጃ ላይ ደርሳለሁ።
የራስሽ ግጥምና ዜማ አለሽ? የራስሽ ዘፈን አለሽ?
አለኝ።
የራስሽ?
የራሴ ያው።
እሺ፣ አጠር አድርገሽ እሺ፣ እሷን እንስማትሽ።
እሺ። እህትዬ አንቺ የሴት ኩሩ፣ እህት ዓለም አንቺ የሴት ጀግና፣ ሁሌም ክፉ አይንካሽ ኑሪልኝ በጤና። እህትዬ አንቺ የሴት ኩሩ፣ እህት ዓለም አንቺ የሴት ጀግና፣ ሁሌም ክፉ አይንካሽ ኑሪልኝ በጤና።
ቆንጆዬ ላንቺ አሪፍ ነው።
እናመሰግናለን።
አሪፍ ነው፣ አሪፍ ነው።
እናመሰግናለን
በጣም በጣም ነው የምናመሰግነው።
በጣም እናመሰግናለን።
እኔ እንደውም አብሬ ስጠይቃት ቅድም ትዝታ ስምሽ ማን ነው? ትዝታ ምን ይዘሽ ሊመጣ ስትል እኔ እሷን በሆን አልኩ። ትዝታ በፖስታ ልኬልሃለሁ።
መልሱም በፍጥነት እፈልጋለሁ።
አይ ትዝታ አቅም አለሽ እውነት። እሺ፣ አሁን ከግራ ወደ ቀኝ ስንመጣ ደግሞ ምንድን ነው የምናገኘው አላችሁ?
ለየት ያለ ችሎታ አለ።
ለየት ያለ ችሎታ።
መድረኩ ወደ አገልግሉ።
ወደ አገልግሉ ነው የምንዞረው።
ይበላ ነው የምትሉት?
ይበላ።
ይበላ። ምግብ ከሆነ ይበላ።
ዊንታ አስፋው ትባላለች። ከጎንደር ነው የመጣችው።
የጎንደር እንግዳ አለ።
የጎንደር እንግዳ አለን እና የተለየ ነገር ነው የምታሳየን ዊንታ። ይኸው መድረኩ እንግዲህ
ክፍት ነው።
ግባ በለው፣ ግባ በለው፣ ግባ በለው፣ ግባ በለው። አቤት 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 ዊንታ።
ኧረ አጨብጭቡላት፣ አዎ።
እንዴ ተስፋዬ።
ኧረ
ተስፋዬ።
ያዡ እንግዲህ። እሰይ፣ እሰይ፣ እሰይ። ኦ፣ ኦ። ጭብጨባ ኧረ።
የታል?
ጸጊ
ዊንታ ግን ማለት ነው በድንገት መጥተሽ ልፈትኝ ነበር አይደል?
ባትችይ ኖሮ ጉድ ሆነሽ ነበር።
ባልችል ኖሮ ጉድ ልታደርጊ። አይ ዊንታን እንፈልጋታለን። አረፍ አረፍ በሉና።
እሺ ዊንታዬ ነይ እዚህ ጋር።
እሺ።
ነይ እዚህ ጋር። እንደዚህ ይቀመጥ ያምራል።
ቅድም በዚህ ትውልድ ስንል ነበር አይገርምሽም? እኔ አገልግል ውስጥ ምን እንዳለ ግን አላየሁም ነበር።
የጠረጠር ነው
እየፈተል ነበረ። ዊንታ እስኪ ልተዋወቅሽ።
እሺ ዊንታ እባላለሁ። ከጎንደር ነው የመጣሁኝ። የበዓል ተወዛዋዥ ነኝ። አርቲስትን እየታከለ ጎንደር ሰራ ነበር። አሁን ደግሞ ወደ አዲስ አበባ መጥቼ ይሁዲ አቢሲና
አሃዛ ተወዛዋዥ።
አዎ እዛ እየሰራሁ ነው።
በጣም አሪፍ።
ጥጥ ትፈተልሽ ሌላ ጊዜ ነው እንደዚህ
ለጭፈራ ብቻ ነው። እንደገና ደግሞ መንገድ ላይ ጎንደር የሆነ የጥጥ ፈተላ challenge ሴቶችን የመፈተን አምጥቼ ነበር ከአንድ አመት በፊት ማለት ነው። ከዛ አንድ አመት ትንሽ አቁሜ ነበር። አሁን ደግሞ አዲስ አበባ ተገኝቼ ትናንት ቦሌ አካባቢ አስፈትያለሁ።
እውነት? ቦሌ ቦሌ።
በአጋጣሚ ሆኖ ደግሞ ሁሉም ይችል ሆነ።
እውነትሽን ነው።
ስለዚህ ዛሬ ከወጣቶቹ ጸጌ አልፋለች ማለት ነው። አልፈሻል።
አዎ።
ወጣቶች።
Okay።
ምን ይሁንልኝ አዛውንት ይሁን።
እሺ በል።
ወጣቶች ጸጌ አልፋለች።
አይ ዊንታ ጥሩ ነገር ነው የመጣሽው። ቅድም ስናነሳ ነበር ድሮ አያቶቻችን እየፈተሉ ነው ጋቢያቸውን፣ ነጠላቸውን፣ ሸማቸውን፣ ልብሳቸውን የሚሰሩት እና ደግሞ አንቺ በዚህ መልክ ይዘሽው ስለመጣሽ በጣም እናመሰግንሻለን።
እናመሰግናለን በጣም።
እኔም አመሰግናለሁ እዚህ እድሉን ስለሰጣችሁኝ።
እሺ ዊንታ በጣም እናመሰግንሻለን። ከጎንደር ድረስ መጥተሽ ባህላችንን ስላሳየሽን እናመሰግናለን። ጓደኛሽንም ደግሞ ፍሬህይወትን እናመሰግናታለን። ለምን አንዳንድ ጊዜ አንዱ ለአንዱ እየተረዳዳ ነው ከፍ የሚለው አይደለ? ስለዚህ ስላሳየሽን ነገር እናመሰግናለን። ጸጊንም ሙያዋን አይተሽ 99% ስለሰጠሻት እናመሰግናለን። ጸጊዬ 99።
አዎ ለማንኛውም ችሎታ ያላችሁ ሰዎች ይምጡ ነው።
ሰጠኸኝ።
አሁን ክፍት ነው በቃ።
ሁልጊዜ ሁልጊዜ
ስለዚህ እኛ ጋር 7696 ብላችሁ ኬኬ ብላችሁ ላኩልን። እኛ ጋር ነው ችሎታችሁን አሳዩን። ደስ የሚል ቀን አሳልፉ። የቅዳሜ ቀን የእናንተ ቀን ነው። እሱን ነው የምንለው።
ጥጡን አባስተን እንዝርቱንም ይዘን ከባለሙያው ጋር ከጎንደር መጥተናል። ይህን ሁሉ ነገር እንግዲህ የምናሳያችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስትሆኑ ነው። ቅዳሜ ከሰዓት ውቢቷ ፕሮግራማችን ተጀምራለች። አብራችሁን ቆዩ።